ሰላም የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም በአዲስ አስተማሪ ሀሳብ ተገናኘን። በዛሬው ፕሮግራማችን የምንመለከተው በወሲብ ግንኙነት ሰዓት ጊዜ ወንዶች ከሴት ልጅ የሚፈልጓቸው መሰረታዊ አራት ነገሮች አሉ። እነሱን የምነግራችሁ ይሆናል። ሴቶች እነዚህን አሁን የምነግራችሁን አራት ነገሮች በግንኙነት ሰዓት ላይ ለትዳር ለፍቅር አጋራችሁ ብታደርጉለት አንደኛ ነገር እናንተንም እጅግ በጣም አስደሳች እርካታ ውስጥ እንዲከታችሁ ያስችላል። ወንዶች ምንጊዜም ከሴት ልጅ እነዚህን ነገሮች ካገኙ ግንኙነት ላይ በጣም ጠንካራ ይሆናሉ፣ ሴቷንም ያስደስታሉ። እንደገና ደግሞ እሱ ራሱ በአንቺ ደስተኛ እንዲሆን ያደርጋል። ምንጊዜም ወንዶች እነዚህን ነገሮች አርጊልኝ አይሉም፣ ነገር ግን ከሴቷ ይጠብቃሉ። ሳይናገሩ ሴቶች ላይ እነዚህን አራት ነገሮች ካገኙ እጅግ በጣም በዛች ሴት ደስተኛ እንዲሆኑ ያደርጋቸዋል። ግንኙነትም ላይ በጣም ጎበዝ እንዲሆኑ ያደርጋል። እና ወንዶች ምንድን ነው በግንኙነት ሰዓት ላይ ከሴት ልጅ የሚፈልጉት መሰረታዊ አራት ነገሮች የሚሉትን በዝርዝር እነግራችኋለሁ። አብራችሁን ቆዩ። ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የደውል ምልክቷንም እየተጫናችሁ ቤተሰብ እንድትሆኑ ጋብዛለሁ። ይህ መረጃም በርካቶች ጋር እንዲደርስና እንዲማሩበት ይህንን ቪዲዮ ከመጀመራችን በፊት like እያደረጋችሁ እንድትጀምሩ በክብር እየጠየኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለው። እንግዲህ በመጀመሪያ ደረጃ ወንዶች ምንጊዜም ከወሲብ ግንኙነት በኋላ ወይንም የወሲብ ግንኙነትን አርጋችሁ ከጨረሱ በኋላ በጣም አስደሳች ወሲብ እንደነበረ ከሴት ልጅ መስማት ይፈልጋሉ። ይሄ ለወንዶች እጅግ በጣም የሚሰጠው ጠቀሜታ አለ። ምንጊዜም ግንኙነትን አርገው ከጨረሱ በኋላ ሴቶች ዛሬ በጣም አስደሳች የወሲብ ግንኙነት ነበር ያደረግነው፣ በጣም ተደስቻለሁ ብትሉት ለትዳር አጋራችሁ በጣም በጣም በራስ መተማመኑ እንዲጨምር ያደርጋል። ይሄ ታዲያ በዘላቂነት ወሲባዊ ችግሮች እንዲቀረፉ ያደርጋል። ብዙ ጊዜ ወንዶች በራስ መተማመናቸው በግንኙነት ሰዓት ላይ ከጨመረና የትዳር አጋሬን እያረካኋት ነው፣ እያስደሰትኳት ነው የሚል እምነት በውስጣቸው እየዳበረ ከሄደ ከስንፈተ ወሲብ ጋር ተያይዘው የሚነሱ ጥያቄዎች ከ90% በላይ ይመለሳሉ። ለምሳሌ የብልት አለመቆም ችግር ሊሆን ይችላል፣ ቶሎ የመጨረስ ችግር ሊሆን ይችላል። ብዙ ጊዜ እንደዚህ አይነት ችግሮች የሚፈጠሩት ወንዶች በአእምሮ የሚፈጠርባቸው የተለያዩ ጥያቄዎችና ጫናዎች ናቸው። ታዲያ ሴቶች እንደዚህ አይነት ችግሮችን ለመቅረፍ ምንጊዜም ግንኙነት ላይ በጣም አስደሳች ወንድ እንደሆነ፣ በሱ ደስተኛ እንደሆንሽ፣ በተለይ ደግሞ ከግንኙነት አድርጋችሁ ከጨረሳችሁ በኋላ የዛሬው በጣም ልዩ ነበር፣ በጣም አስደስተኸኛል ብትይው ያህ ወንድ በራስ መተማመኑ እጅግ በጣም በከፍተኛ ሁኔታ ይጨምርለታል። ያህ በቀጣይም ጊዜ ግንኙነት ስታደርጉ ማስደሰት እችላለሁ የሚል እምነት በውስጡ ስለሚያድር ብልቱ ሳይደክም ግንኙነት ላይ እጅግ በጣም አስደሳች ጊዜን እንድታሳልፉ ይረዳል። ከአንቺም ጋር ያለው ግንኙነት በጣም የጠበቀ እንዲሆን ያደርጋቸዋል። ስለዚህ ምንጊዜም ሴቶች ከግንኙነት በኋላ በጣም አስደሳች የወሲብ ጊዜን እንዳሳለፋችሁ ለወንዱ ብትነግሩት መልካም ነው። ሁለተኛው ነገር ብልቱ ትልቅ እንደሆነና ያንቺን ብልት በጣም እያስጨነቀ ግንኙነት ሲያደርግሽ እንደነበረ መንገር ነው። ይሄ ከምን ጋር የተያያዘ ሀሳብ ነው? በርካታ ወንዶች በተለይ ደግሞ በሀገራችን በርካታ ወንዶች ብልቴ ትንሽ ነው የሚል እምነት በውስጣቸው አለ። ብልታቸው መጠኑ normal ም ሊሆን ይችላል፣ ትልቅም ሊሆን ይችላል፣ መካከለኛም ሊሆን ይችላል። ነገር ግን እነሱ በአእምሯቸው በርካታ ወንዶች ብልቴ ትንሽ ነው፣ ሴት ልጅን በብልቴ ማርካት አልችልም የሚል እምነት በውስጣቸው አለ። ይሄንን ችግር ለመቅረፍ ሴቶች ምንድን ነው ማድረግ ያለባችሁ? ከግንኙነት በኋላ ብልቱ በጣም ትልቅ እንደሆነ፣ ለአንቺ በጣም አስደሳች እንደሆነ፣ ብልትሽ ውስጥ ሲገባ በጣም እያስጨነቀሽ እንደሚገባና ያህንን ነገር እንደምትወጅለት ብትነግሪው ብልቴ ለትዳር አጋሬ ለፍቅር አጋሬ በቂ ነው ማለት ነው፣ እሷ በእኔ ብልት ደስተኛ ነች ማለት ነው የሚል እምነት በውስጡ እንዲያድር ያደርገዋል። ይሄ ታዲያ ብልቴ ትንሽ ነው፣ ሴት ልጅን ማርካት ማስደሰት አልችልም የሚል እምነት ከውስጡ እየጠፋ ከሄደ ግንኙነት ላይ ባለው ብልት መጠን አንቺን በጣም ማርካት እንዲችል ያስችለዋል። እንደነገርኳችሁ ወንዶች አይምሯቸው ላይ እንደዚህ አይነት ጥያቄዎች የሚመላለሱባቸው ከሆነ ግንኙነት ላይ በጣም ደካማ ሊሆኑ ይችላሉ። ቶሎ የመጨረስ ችግር ይገጥማቸዋል። ብልት ያለመቆም ችግር ይገጥማቸዋል። እነዚህ ችግሮች ታዲያ በዘላቂነት የሚቀረፉት ሴቶቹ እንደዚህ አይነት የአእምሮ ስራ ስትሰሩላቸው ነው። ስለዚህ ሴቶች ማወቅ ያለባችሁ ነገር ምንድን ነው? ምንጊዜም ወንዱን ለማበርተትና ግንኙነት ላይ አስደሳች እርካታን እንዲሰጥሽ እሱም በአንቺ ደስተኛ እንዲሆን የብልቱ መጠን ላንቺ በቂ እንደሆነ በግንኙነት ሰዓት ላይ በደንብ እንደሚያስደስት ልትነግሪው ይገባል። ይሄን ካደረግሽ በጣም በመሀላችሁ ያለው ቅርበትና ግንኙነት እንዲያድግ ከፍተኛ ሚና ይጫወታል። ሶስተኛ፣ በግንኙነት ሰዓት ላይ ስሙን በተደጋጋሚ መጥራት፣ ማቆላመጥ፣ ይሄ እጅግ እጅግ በጣም ለወንዶች የሚሰጠው በርካታ ጠቀሜታ አለ። እንደሚታወቀው ወንዶች ሴት ልጅ ግንኙነት ሰዓት ላይ ጸጥ የምትል ከሆነ፣ ምንም አይነት ተሳትፎ የማታደርግ ከሆነ፣ ምንም አይነት ነገር የማትናገር ከሆነ ግንኙነቱ ላይ በጣም ደካማ እንደሚሆኑና በሞራልም በጣም ዝቅ እንደሚሉ ይታወቃል። ይሄ የሚሆንበት ዋነኛው ምክንያት ምንድን ነው? ጎበዝ አይደለሁም ማለት ነው፣ እንደምትፈልገው እያረካዋት እያስደሰትኳት አይደለም ማለት ነው የሚል እምነት በወንዶቹ ስር ያድራል። ነገር ግን አንቺ ግንኙነት ሰዓት ላይ በተደጋጋሚ ስሙን ብትጠሪው፣ የተለያዩ የፍቅር ቃላቶችን ብታወጪ፣ ብትጠቀሚ፣ እንደዚህ አይነት ነገሮችን ብታደርጊ ግንኙነት ላይ በጣም ወንዱ እንዲበረታና ጎበዝ እንዲሆን ያደርገዋል። ይህ ነገር አንቺን እያስደሰተሽ እንደሆነ፣ እያረካሽ እንደሆነ፣ እያረጋችሁ ባለው ነገር ደስተኛ እየሆንሽ እንደሆነ እንዲሰማው ያደርጋል። ይህ ግንኙነት ላይ በጣም እንዲበረታ ያደርገዋል። ከዚህ ጋር ተያይዞ ማነሳላችሁ አራተኛው ሀሳብ ማቃሰት ነው። ሴቶች በግንኙነት ሰዓት ላይ በተቻላችሁ አቅም ብታቃስቱ መልካም ነው። ይሄ የሚሆንበት ሁለት ምክንያቶች አሉ። ሴት ልጅ እንደሚታወቀው በግንኙነት ሰዓት ላይ ግንኙነቱ ላይ ወይ የወንዱ ብልት አስጨንቋት አሟት ልታቃስት ትችላለች። ሁለተኛው ደግሞ በስሜት ልታቃስት ትችላለች። አንድ ሴት ልጅ ስትረካ፣ ስትደሰት፣ እርካታ ጫፍ ላይ በምትደርስበት ሰዓት ላይ ታቃስታለች። ሴቶች ምንጊዜም በተቻላችሁ አቅም ግንኙነት ላይ ጸጥ ባትሉና ብታቃስቱ መልካም ነው። እንዳልኳችሁ ማቃሰታችሁ ለወንዱ የሚሰጠው ሞራል አለ። ግንኙነቱ ላይ ብልቱ እያስደሰታችሁ እንደሆነ፣ ግንኙነቱ ላይ እጅግ በጣም እርካታን እየሰጠሽ እንደሆነ ወንዳ ወንድነት ስሜት ይሰማዋል። ታዲያ አንድ ወንድ ልጅ በግንኙነት ሰዓት ላይ እንደዚህ አይነት የወንዳ ወንድነት ስሜትና እያስደሰትኳት ነው፣ እያረኳት ነው የሚል ስሜት በውስጡ ካደረበት እንዳልኳችሁ ብልቱ ሳይደክም ለረጅም ደቂቃ ግንኙነት ላይ እንዲቆይ ያስችለዋል። በነገራችን ላይ ወንዶች እዚህ ጋር በእርግጥ በርካታ ወንዶች ያውቃሉ። የማታውቁ ካላችሁ ሴት ልጅ በምታቃስትበት ሰዓት ላይ ያንን ነገር ልትረዱላት ይገባል። የምታቃስተው አሟት ነው ወይንስ ደግሞ በግንኙነቱ ደስተኛ ሆና ነው የሚለው ማወቅ አለባችሁ። ብዙ ጊዜ ሴቶች በጣም ወፍራም ረጅም ብልት ያለው ወንድ ሲያጋጥማቸው ብልታቸው ላይ ጫና ስለሚፈጠር የሲቃ እና የጭንቀት ህመም ወይንም ደግሞ ማቃሰት ድምፅ ያወጣሉ። በዚህ ጊዜ ወንዶች የሴቷን ሰውነቷን፣ ፊቷን እየተመለከታችሁ ፊቷ ላይ ያለው የጭንቀት ስሜት ነው፣ የህመም ስሜት ነው፣ ሰውነቷ ላይ የምታዩት ነገር የእርካታ ነው ወይንስ ደግሞ የህመም ነው የሚለውን ነገር ልትረዱላት ይገባል። ይሄንን ነገር ተረድታችሁ ሴቶችም ደግሞ ግንኙነቱ ላይ የወንዱ ብልት ካላስጨነቃችሁ በተዝናኖት ድምፅ እያወጣችሁ እንዳልኳችሁ የወንዱን ስም እየጠራችሁ እያቃሰታችሁ ግንኙነቱን ብታደርጉ ወንዱ በጣም ግንኙነት ላይ እንዲበረታና እናንተንም እንዲያረካችሁ ያስችላል። እሱ ብቻ እንዲረካ ሳይሆን እናንተም እንድትረኩ፣ እሱ በጣም በበረታ ቁጥር እናንተም ግንኙነቱ ላይ የምታገኙት እርካታ እንዲጨምር ያደርጋል። ስለዚህ በተቻላችሁ አቅም ግንኙነት ላይ ሴቶች ጸጥ ባትሉ፣ ዝም ባትሉ ይመከራል። እንደ አጠቃላይ አሁን የነገርኳችሁን አራት ነገሮች ምንጊዜም ወንድ ልጅ በግንኙነት ሰዓት ላይ ከሴት ልጅ ይጠብቃል። እነዚህ ነገሮች ግን አርጊልኝ አይልሽም። በድምፅሽን አውጪ አቃስቺ አይልም ወንድ ልጅ በግንኙነት ሰዓት ላይ። እንዲሁም ደግሞ ግንኙነቱ እንዴት ነበረ፣ አስደሰትኩሽ ወይ፣ ብልቴ ተመቸሽ ወይ ብሎ ምናልባት አንዳንድ ወንዶች ሊጠይቁ ይችሉ ይሆናል። ከዛ ውጭ ግን አብዛኛውን ወንድ ይሄንን ነገር አንቺ ራስሽ አስበሽ ብትነግሪው ደስ ይለዋል እንጂ እሱ እንዴት ነበረ ብሎ ላይጠይቅሽ ይችላል። ስለዚህ ሴቶች በመሀላችሁ ያለውን ቅርበት ለመጨመር ወንዱም ባንቺ ደስተኛ እንዲሆን ከፈለግሽ እነዚህን ነገሮች ብታደርጊ መልካም ነው። ዶክተር ዮናስ ነበርኩኝ። ይህንን ሀሳብ ከወደዳችሁት ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ሌሎችም ጋር እንዲደርስና እንዲማሩበት እንድታደርጉልኝ በክብር እጠይቃለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የደውል ምልክቷን እየተጫናችሁ ቤተሰብ ሁኑ። ሀሳብ አስተያየት ካላችሁ እንዲሁም እኔን ልትጠይቁኝ የምትፈልጉት የትኛውም ጥያቄ ካለ በውስጥ መስመር ልታወሩኝ ከፈለጋችሁ የፌስቡክ አድራሻዬን description ላይ link ኡን አስቀምጬላችኋለሁ። እዛ ላይ ባሉት link ኦች በፌስቡክ ገብታችሁ በ inbox ጥያቄያችሁን ልታደርሱኝ ትችላላችሁ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ አስተማሪ ሀሳብ ዳግም እንገናኛለን። እስከዛው በያላችሁበት መልካም ጊዜ።